ፊት ቆሜ ይህንን የቅዱስ ገብርኤልን ተአምር እንድናገር ቅዱስ ገብርኤል እሱ ስላነሳሳኝ ነው። እኔ ከልጅነት እስከ እውቀት እዚህ ደረጃ እስከምደርስ ድረስ በፈተና ያለፍኩ ሰው ነኝ። ህይወቴ ሁሉ በፈተና የተሞላ ነው። ግን የአሁኑ ደግሞ በጣም ባሰኝ። የአሁኑ ከአእምሮ በላይ ሆነ። በልጅ አትፈተኑ። የልጅ ፈተና ከባድ ነው። ለማውራትም ይከብዳል፣ ለመናገርም ይከብዳል። ከአእምሮ በላይ ነው። ግን ውስጤ ሰላም አጣ። እኔ ልጄ 37 እድሜ አመት ላይ ናትና የባንክ ሰራተኛ ናት። እና ባንክ ለሰራተኞቹ ብድር ሲያመቻች በእድሉ ልጠቀም ብላ ለመነችኝ። እቺ ከልጅነት እስከ እውቀት እየተራብኩ እየተጠማው መጦሪያ የሰው እጅ እንዳልገባ የሰው ዓይን እንዳላይ እችን እግዚአብሔር በቃሽ እስካለኝ ሰዓት የሰው እጅ እንዳያሳየኝ ብዬ ያጠራቀምኳትን ጥሪቴን እባክሽ እናቴ እድሉ አያምልጠኝ ልጠቀምበት እና ባንክ ብድር ሲለቅልኝ ብርሽን መልስልሻለሁ እባክሽ ብላ ለመነችኝ። እኔ መሬት አትግዢ አቅም የለኝም፣ አንቺም አሰሪውም ገንዘቤን ታስበያለሽ፣ ኮንዶሚኒየም ግዢ ስላት ኮንዶሚኒየም አልፈልግም መሬት ነው የምፈልገው አለች። እሷ የሄደችበት መንገድ ሌላ ነው። እኔ ግን አልገባኝም። አሁን ነው የሚገባኝ። ከዛ ያንን እሺ ብዬ ሰው ትሁን ዝም ብላ ገንዘቧን የትም ከምትበትን እናት ነኝና ቅርስ ላስይዛት ብዬ ገንዘቤን 200,000 ብር ቀብድ ከፍዬ በ750,000 ብር ቦታ ተገዝቶ በገዛ ገንዘቤ በደካማ ጎኔ አመት ሙሉ አልቅሼ በየቢሮ እንደ ጅል አልቅሼ ያንን ቦታ ቤት ሰርቼ በስሟ አዙሬ ባንክ በዳስ ይዘው 699,977 ብር ብቻ ለቀቀላት። እንኳን የሰራውበትን ልትተካልኝ የተገዛበትንም የቦታውንም አልተካም። አሁን ይሄ ገንዘብ እንዴት ነው ስላት፣ እኔ ደክመሻል፣ ለፍተሻል፣ ቤቱን ሰጥቼሻለሁ፣ ተጦሪበት፣ የባንኩን ዕዳ ክፈይልኝና መጦሪያሽ ይሁን አለችኝ። የመድኃኔዓለም ምስክሬ ነው፣ ሰጥቼሻለሁ። ማንም ቢጠይቃት የእሷ ነው፣ በቃ መጦሪያዋ ነው የደከመችበት፣ እኔ ምንም አላወጣሁበትም ለዚህ ቤት ገንዘቧ ነው አለች። እሺ አልኩኝ። ያው እስካለሁም ያው ብኖርም የኔ ነው ብሞትም የልጆቼ ነው ብዬ ዝም አልኩኝ። ከዛ በኋላ ነገሮች መስመር እየሳቱ መጡ። እባክሽን ይሄን ነገር አንድ ነገር አድርጊ ስላት ሰጥቼሻለሁ፣ ስጦታ ነው በቃ ያንቺ ነው። ከአመት በኋላ ወደ ትዳር ገባች። አሁን ትዳሩ ስትገባ ተበድሬ ተለቅቼ ባዶ እጄን የነበር በባዕዳ ዘመድ አስቸግሬ በክብር ዳርኩ። ይሄ ነገር አሁን ሌላ ህይወት ውስጥ ገባሽ፣ ይሄ ነገር ሌላ ነገር እንዳይመጣ ስላት አይመለከተውም ያንቺ ገንዘብ ነው አለችኝ። ለካ እኔን እያታለለችኝ ቀስ እያለች እያቀዘቀዘችኝ ነው። ከዛ በኋላ ይሄ ቤት ውክልና ሙሉ ውክልና ይዤ ነው የሰራሁት።
ልጅሽ አንድ ልጅሽ ናት? አንድ ናት?
አዎ ሁለት ናቸው ልጆቼ። ወንዱ የዩኒቨርሲቲ ተማሪ ነው፣ ትልቋ እሷ ናት። አሁን ትዳር ሲመጣ ይሄን ንብረት መስመር የያዝ በኋላ እንዳያጨቃጭቅ ስላት ስጦታ ነው ምንም አይመለከተውም እዚህ ቤት ላይ አለችኝ። እሺ አልኩኝ።
ባለቤቷ?
አዎ ባለቤቷና ያው በክብር ተበድሬ ተለቅ እናት ነኝና ክብር ታገኝ ብዬ ዳርኩኝ። ከዛ በኋላ ስለዚህ ቤት ሲወራ በቃ መሸጥ መለወጥ ይወራል። በቃ ይሄን ቤት መሸጥ ካሰኔ ስጦታም ሰጣችሁኛልም ካዳችሁኛልም አላልኩም። ይሄን ቤት አዝማሚያችሁ ወደ መሸጥ ሰርታችሁ ማስተካከላችሁ ለመኖር አላማ የላችሁም። ሽጡና እኔ ገንዘቤን ስጪ መጦሪያዬ ነው፣ እየታመምኩ ነው ልታከምበት ስል ገዢ ሲመጣ ያፋርሳል። እሱ ያፋርሰው እሱ ሲያፋርስ እባክን ስለፈጠረህ እኔ እያመመኝ ነው፣ የእናንተንም እጅ አልፈልግ፣ ገንዘቤን ስጡኝ ልታከምበት፣ ቀሪ ዘመኔን በገንዘቤ ልጠቀም፣ ስሞት ካለ የእናንተ ነው። አይ ማዘር ይወደዳል አይሸጥም። በዚህ ሲመጣ ሰው ሲጠይቃቸው ሸጣ ትውሰድ ማለት ጀመሩ። ገዢ ሲመጣ ደግሞ አንሸጥም ይወደዳል ማለት አወዛ 5 ዓመት ሙሉ አለቀስኩ። አሁን 2017 ላይ በጣም ባሰብኝ። በዛ መሀል እባካችሁን እሷን ተከራይታ ትኖር ነበር። ከተዳረች በኋላ እናቴ ኪራይ ቤት አስቸገረኝ። ሁለት ክፍል ቤቶች ነበሩኝ እና ለሌላ የምከፍለውን እሰጥሻለሁ ወደ አንቺ ልምጣ ስትለኝ እርግዝናዋን ፈተና ውስጥ ስለነበረ እርግዝና ውስጥ ነበረች እና የእናት አንጀት ሆነና እሺ እኔ በወድቅስ የሚያነሱኝ እነሱ ናቸው የሚጦሩኝ። ቀሪ ዘመኔን አላውቀውም፣ እግዚአብሔር የጻፈልኝን አላውቅም። እባክሽ ከገንዘቤ ስጪ ልታከም፣ ፍግም ባይ 5 ሳንቲም የለኝም አለች።
ሽማግሌ ላኩ፣ የባሏን ቤተሰቦች የላኩት ትንሽ እነሱን ከፈራች እነሱን ካከበረች ብዬ ነው። አሁን እነሱ ለምንድን ነው ይሄ ቤት ዝም ብሎ እንደሙት ቤት ቆሞ፣ ወይ ገንዘቧን አልሰጣችሁበት ወይ እናንተ አልተጠቀማችሁ ቤት፣ ይሄ ቤት ለምን አላማ ነው የቆመው? ስጧት ገንዘቧን። እና ይሄ ቤት እስከሚሸጥ ደግሞ 70,000 ብር ለኮንዶሚኒየም transfer ያረኩላት ብር አለ። እሱን ለችግር ትስጠኝ። አሁን እያመመኝ ነው፣ መታከሚያም አጥቻለሁ። እኔ የሰው እጅ እንዳልወድቅ ነው እችን ነገር save ያረኳት ስል እንሰጣለን አሉ። እሱንም አንሰጥም ብለው ከለከሉኝ። እኔም በእግዚአብሔር ፈቃድ ቆምኩ። ለምን ሽማግሌ ተጠየቅኩ ብላ መስከረም ገብርኤል ዕለት ቤቴ ገብታ ካልገደልኩሽ አለች። ወይ አንቺ ሬሳ ይወድቃል ወይ የኔ ሬሳ ይወድቃል ስትል በቃ record ማድረግ ጀመርኩ እኔ። ከዚህ በኋላ ብሞትም ያው መንግስት አውቆ ልሞት፣ ዝም ብዬ እንደ በግ መሞት ስለሌለብኝ record ማድረግ ጀመርኩኝ። እገልሻለሁ አለች። ቤቱን ፍሬንች መስኮት በሩን ሰበረች። በስንት ተጎተተች፣ ለስንት መከራ ወጣች። ቅዱስ ገብርኤል አሽሉከኝ እያልኩ ዝም የገብርኤል ቀን ስለነበር ችን ቀን አሳልፈኝ እለዋለሁ። አባቴ ሸፍነኝ፣ አደባባይ እንዳታወጣኝ፣ እናትና ልጅ እንደዚህ ሆኑ እንዳንባል እባክህ ሸፍነኝ አባቴ፣ በክንፍ ሸፍነኝ እባክህ ብዬ record እያረኩ ማልቀስ ጀመርኩ። ሂጂ ፖሊስ ጣቢያ፣ ሂጂ ፖሊስ አምጪ፣ ምን አባሽ እንደምትሆኝ። ከዛ ባሏ በስንት መከራ ጎትቶ አወጣት። ስትወጣልኝ በሬን ቆልፌ ቤቴ ቁጭ ብዬ ማልቀስ ጀመርኩ። አባቴ እውነት ጥለኸኝ ነው ከልጅነት እስከ እውቀት እዚያ ያደረስከኝ አባቴ፣ እውነት እኔን አሳልፈህ ልትሰጥ ነው? እባክህን አውጣኝ ከዚህ መከራ። እንዴት ነው የምታሾልከኝ? የወላድ መሀን የሆንኩት ሰው እንኳን በወለደው በወደደው ይጠቀማል። እኔ እንደዚህ የወላድ መሀን የሆንኩት ኧረ ይኸኝ አባቴ አትጨክን ብዬ በቃ ማልቀስ ጀመርኩ። ተንበርክኬ በሬን ቆልፌ ቁጭ አልኩ። ከዛ በበነጋታው ተዋት በር ስር ተለጥፋ እንደዛው ሳይበርድላት አድሮ ጠዋት ደግሞ በቢላ ልትወጋኝ እባክህ ቤተ ክርስቲያን ልሄድ ልጄን እባክህ ልጄን አስወጣኝና በሩን ስትከተለኝ በሩን ቆልፈውና አስወጣኝ አልኩና እሱን ቀስቅሼ አስወጣኝና በሩን ሲቆልፍ እና አስመለጥከኝ እሷን ብላ ደግሞ እሱን ልትወጋው ህይወቴ መስቅልቅል አለ። በቃ ቀኑና ሰማዩ አንድ ላይ ተቀላቀለብኝ። አምላኬ ምነው ትንሿን እድሜን ምነው አምላኬ ኧረ አትፈትነኝ ተው እባክህ አምላኬ ተለመነ ብዬ ወደ ፈጣሪ ማልቀስ ጀመርኩ። የዛን ቀን ማታም ስገባ ነው አስገቡኝ ብዬ በቤቴ፣ ሽንት ቤት ስሄድ ኑ ቁሙልኝ ብዬ በቤቴ፣ ውሃ ስቀዳ ኑ ቁሙልኝ በቤቴ። የልጅ ጠላት ሰው ከውጭ ጠላት ቢያደርግበት ምንም አይከፋውም። እኔ ግን በቁሜ ነደድኩ፣ ተቃጠልኩ፣ ውስጤ የተቃጠለ ማላወራው ማልተነፍሰው ምንድን ነው ላሚቱ እሳት ወለደች እንዳትልሰው እሳቱንም እንዳትተው ልጇ ሆነች ሆነብኝ። ተቃጠልኩኝ። አምላኬ እናውረድ አልኩ። በቃ ፈጣሪ ምን ነው ፍጥሮ አይደለሁም ስለ በደል ያዝነህብኝ ነው ከቤት አውጥተኸኝ ነው ፈጣሪ ብዬ ወደ ፈጣሪ ማልቀስ ጀመርኩ። አሁን ልጄንም እግዚአብሔር ቅዱስ ገብርኤል ሸፍኖ አወጣልኝ። እኔም የዛን ቀን ከሞት ዳንኩኝ። አሁን ሰው ምን እስከምትሆኝ ነው የምትጠብቂው? ለምን አትወጣም ከግቢው አሉኝ። እንዴት ከወጣችልኝማ ለምኑልኝ ትውጣልኝ ትውጣልኝ፣ በቃ ገንዘቡን ትብላው። እኔ ለገንዘብ ብዬ ልሞት፣ እኔ ከመሞት ልጆቼን ከሚተራረዱ ትውጣልኝ። ከዛ ውጭ ተባለች፣ ወጣች። ወጣች በኋላ ሽማግሌ ቢጠይቃት 5 ሳንቲም የላትም አጠገቤ እንዳትደርስ አለች። ቄስ መነኩሴ ብሰበስብ ንስሐ አባቷን ጠር ላኩኝ። አንድ ቄስ በሬ እንዳይደርስ 5 ሳንቲም የላትም፣ መንግስተ ሰማያት ትግባ ትክሰሰኝ። እኔ እሷን ለምድራዊ ዳኛ አልከሳትም። ምድራዊ ዳኛ ለእኔ ከዚህ በኋላ እናትና ልጅ መዝገብ ከፍቼ ፍርድ ቤት ከእሷ ጋር ልሟገት አልሟገትም። የሚዳኘኝ አምላክ እኔ አሁን ደክም ያለው አቅም የለኝም። አቅም ላለው አምላክ እኔ አሳልፌ እሰጣለሁ። በቃ ደከመኝ፣ እንባይም አለቀ። ቀን ከሌሊት በር እየዘጋው እንደ ኃጢአተኛ በቤት እየተቀመጥኩኝ እኔ ከዚህ በኋላ ፈጣሪ እሱ ያለልኝ ቀን ይኖራል። ስለዚህ እኔ አሁን ከዚህ በኋላ ምድራዊ ዳኛ የለኝም። ወደ እሱ የምሄድበት አንድ ቄስ ደጄ እንዳይደርስ አለች። 5 ሳንቲም የላትም አለች። ትክሰሰኝ፣ በምን ማስረጃዋ ነው የምትከስ? እኔ ለምድራዊ ዳኛ አልከስሽም። ሰውን መከልከል ትቻለሽ፣ እግዚአብሔር ግን ወደ ቤትሽ ሲመጣ አትከለኪውም። እሱን መከልከል አትችይም። ሰው ግን ወደ ቤትሽ ልትከለክይ ትችያለሽ። ተይው በቃ ተውኩኝ። ንስሐ አባቷም 2 ወር ሙሉ ዛሬ ሲሉኝ ነገ ሲሉኝ ሽምግልና ብለካቸው አሽተን ከአቅሜ በላይ ነው አልችልም አሉኝ። በቃ ወደምችለው አምላክ እሄዳለሁ። ለሰውም አይቻል ለእሱ ይቻላል። ተረከበኝ አንተ አቅም አታጣም፣ እኔ ነኝ አቅም ያጣሁት። ስለዚህ ቅዱስ ገብርኤል አባቴ ሸክሜን ሁሉ አንተ ተቀበል፣ አንተ መልስ ስጠኝ። በሰው ዘንድ መልስ ሰጥቻለሁ፣ ከአንተ መልስ እፈልጋለሁ። እዚህ ቦታ ባለቀስኩ ሰዓት እነሱ ልብ ውስጥ ግባ፣ እነሱ ቤት ውስጥ ቀድመህ ግባ።
እውነት ላቤን፣ እውነት ጉልበቴን በፍቅር እኮ ብሄድ እናት እንኳን ለልጇ ለማንም ታደርጋለች። ግን በዚህ ልክ መፈተኔ፣ በዚህ ልክ መካዴ ከእሷ ባሏ ባሰ። 5 ሚሊዮን ያወጣልኛል፣ 6 ሚሊዮን ያመጣልኛል። እኔ ያወጣሁትን ገንዘቤን ስጡኝ። እነሱ በእኔን ብር ይዘው እኔን ገንዘብ ይዘው ትርፍ ሚሊዮን ነው የሚመኙት። እኔ የእኔ ሚሊዮን ቅዱስ ገብርኤል ነው። እንግዲህ እሱ ከተሸነፈ፣ እሱ አቅም ካጣ እኔ ከሱ በላይ ምንም ዳኝነት አልፈልግም ብዬ መጥቼ በ10 በ9 አብረን መጣን። በ10 9 እዚህ አውደ ምሕረት ላይ አመሸን። በ10 ተንበርክኬ ተንከባለልኩ። በቃ ያለኸኝ አንተ ነህ፣ ከግራ ከቀኝ አንተ ነህ። ዘመድ የለኝም፣ ወገን የለኝም፣ ወገን አንተ ነህ። የሰው ዘመድ ቢደገፉት ይጥላል። አንተ ግን ማትጥለኝ አምላክ መልስ ካንተ ፈልጋለሁ። እውነት እንደ ሰዎች እንባዬን አብሰህ ቀድመህ ሄደህ እንቆቅልሽን ፈተህ የእኔን መልስ ከሰጠኸኝ ህዝቡ መሀል ቆሜ ምስክርነትን እሰጣለሁ። ለደጅህ ለስለትህ ገንዘቤን እውነት አለብን ብለው ከሰጡኝ 20,000 ብር አምጥቼ ለአንተ ስለት እሰጣለሁኝ። አባቴ ቀድመህ ግባ፣ እኔ ሳልሄድ እነሱ ቤት አንተ ቀድመህ ግባ አልኩኝ። በቃ እኔ አብረን ነው የምንግጥዬ አልሄድም። እኔ አንተን ከኔ ከተነጠልኩ የለውም። ስለዚህ አለቀስኩኝ። አሁን ከዛ በ17 የካ ሚካኤል ቀጠሮ ተባለ። ሽማግሌዎች አንቺም የራስሽን እሷም የራሷን ይዛ ትምጣ ተባለ። የካ ሚካኤል ከቀኑ 5 ሰዓት አካባቢ እዛ ደረስን፣ ተገናኘን፣ ተጠየቅን። በሽማግሌ ተስማሚያለሽ ስትባል እስማ ከሽማግሌ ቃል አትወጭም አልወጣም። እኔንም ጠየቁኝ። እሺ እኔ ፍላጎት ያደለ አልኩኝና የላትም አለች። ያለኝ የምሰጣት ይሄን ነው ብላ 592,000 ብር አመነች። 250,000 ብር አሁን አስገባለሁ። 300 ምናምን ሺህ ብሩ ደግሞ የዛሬ አመት ነው የምሰጣት። ሌላውስ ገንዘቤ አሁን ያንን ሰርቪስ አድሼ የሰጠዋትን 200 ምናምን ሺህ ብር የማይሞላ እኔ ነኝ ያደስኩት። እሱንም 450,000 ብር አውጥቻለሁ አለች። 70,000 ብር ውስጥ transfer ያደረግልችሽልሽ አላቅም አለች። 522 ብር የቦታው ልዩነት የተገዛበት ለአንቺ 700 የማይሞላ ብር ነው የተለቀ። እሷ 750,000 ብር ነው ቦታውን የገዛች። 50,000 ብር ውስጥ ባየለ አላቅም እሱንም አለች። እንደገና ይሄ 699,977 ብር ለእሷ ንግድ ባንክ እንዲለቅላት 12,522 ብር ከ40 ሳንቲም እኔ በዝግ account አስገብቼ ነው ያ ብር የተለቀቀው። ያችን እንኳን 12 ብር 12,000 ብር መክፈል አቅቷት ማለት ነው። እሱንም አላቀች እና ይሄ ሁሉ ሲደመር አንቺ ይሄ ሁሉ ስታረግልሽ እናት ስለ ልጇ በእናትና በልጅ መሀል ይህን ያህል ገብተን ጥልቅ ባንናገርም እንዴት አይከብድሽም? በመጦሪያዋ እድሜዋ ጉልበቷ ሲደክም አይኗ ሲደክም እሷን እንደ መርዳት እንደገና መጦሪያዋን ህይወቷ እስካለ ድረስ የምትጠቀምበትን ገንዘብ እንዴት ትከለክያለሽ? በቃ የፈለገችበት ድረስ እንደውም አልስማማም አለች። እዛ እኔም እንደውም ትብለው ለገብርኤል ሰጥቼዋለሁ፣ ገብርኤል ይጠይቃት። ከዚህ በኋላ እኔ ለሱ ነው ያስረከብኩት። እኔ ለየትኛው ዘመኔ ነው ለዚች ለትንሿ እድሜ ብትተውም አሁን ሰው ደግሞ ተይ፣ ለዚህ ቦታ ዋጋ ከፍለሻል። መጀመሪያ በየዋህነትሽ አጠፋሽ። በውል ማድረግ ስትችይ በእምነት ያወጣሽው ልጄ ናት ብለሽ ነው። እሱ እናት ለልጅ የሚያደርገውና ያደረግሽው፣ እሷ ግን በዚህ ልክ አላየችውም። ስለዚህ ይሄ ሁሉ ደክመሽ ይሄ ሁሉ ለፍተሽ አኩርፈሽ ብትተይው አንቺ ነሽ የምትጎጂው። የከለከለችሽን ለእግዚአብሔር ስጪ፣ ያመነችሽን ተቀበይ። ወደ ፍርድ ብትሄጂ መንከላታት ነው የሚብሰው። አሁን እሷ ሽማግሌ ብላ ይሄን ያመነችውን እሺ በይና ለካደችሽ ደግሞ ለፈጣሪ ስጪ ሲሉኝ እሺ ያልኩኝ፣ በዚህ ተስማማን። አሁን ተፈራረምንና ወጣንና አሁን እኔ ያመናችሁትን እሺ አመናችሁኝ፣ የካዳችሁትን እኔን ብትከዱኝ ፈጣሪያችሁን አትክዱም። አእምሯችሁ ያውቃል፣ ልቦናችሁ ያውቃል። እኔ ለማናደድ ከሆነ እኔ አልቅሼን ባይ አልቋል፣ አላለቅስም ከዚህ በኋላ ለሱ ሰጥቻለሁኝ። ስለዚህ እኔ አሁን ዘብር ገብርኤል አባቴ ዘብሩ ዳኛ እሱ ጋር ሄጃለሁ፣ እሱ ጋር ተንበርክኬያለሁኝ። እሱ ለእርቅ ይፈልገናል። እንገናኝና እንነጋገርና እውነቱን እንነጋገር። እንኳን ዘብር ገብርኤል መንግስተ ሰማያት ውጪ አለች በ text። ከሄድኩኝ ትደበድበኛለች ወይ ታስደበድበኛለች። በቴሌግራም ላኩላት፣ ለባሏም ለሱም በቴሌግራም ላኩላቸው። እግዚአብሔርን ከፈራችሁ ሰውን ሳይሆን ፈጣሪን ከፈራችሁ ገንዘቤን እንነጋገር፣ እውነተኛ ዳኛ ፊት እንነጋገር። እኔም ከበደልኩ በእኔ እሱ እውነተኛ ዳኛ ይዳኘን፣ እሱ ደጅ እንቆምና እንዳኝ ስል እንኳን ዘብር ገብርኤል መንግስተ ሰማያት ውጪ አለች። እሱ ምንም መልስ አልሰጠኝም። ያው ቴሌግራሙ ደርሶታል። ከዛ በኋላ የ text አይነት፣ የስድብ አይነት፣ የስድብ አይነት፣ የስድብ ወረ አስራ ምናምን የሚሆን text እኔን ሞለጭ በስድብ፣ እሱ ይቀበለው። ስለዚህ መጥሪያውንም በምን መጥሪያ እሰጣለሁ ብለሽ ብትመጪ በፖሊስ ነው ማስይዝሽ አለች። መጥሪያ ብለሽ እዚች ደጅ ብትደርሺ በፖሊስ ነው ማስይዝሽ፣ ልጆቼን ይንሳኝ አደርገዋለሁ ብላ message ላከችልኝ። እኔ ከእሷ ጋር ጉልበት ስለሌለኝ ለጉልበተኛ ጌታ ስላስረከብኩ ከእሷ ጋር አልሟገትም። አሁንም በእናትና በልጅ ደረጃ ይህን ሳወራችሁ ከአእምሯችሁ በላይ ነው፣ ከአእምሮ በላይ ነው። ክፉ ልጅ አይስጣችሁ። በልጅ መፈተን ከባድ ነው። ጠላት ቢያደርግብን አሁን ማንም ጠላት ቢከደኝ ይሄን ብር በዚህ ልክ አላዝንም። አመት ሙሉ ውሃ ተሸክሜ የምጠጣው ውሃ አጥቼ እዛ በረሃ ላይ ያን ቤት ስሰራ በ5 ሊትር ጀሪካን ውሃ የምጠጣው እየተሸከምኩኝ ኩላሊት ኢንፌክሽን እስከሚይዘኝ አመት ሙሉ በእግሬ ተንከራትቼ እዛ ቦታ ላይ ዋጋ የከፈልኩት፣ በሽተኛ የሆንኩት ያ ከአእምሮ በላይ ሆነብኝ። ልጄ በዚህ ልክ በወድቅ የምታነሳኝ፣ ብቸገር የምትደግፈኝ ያልኳት ልጅ፣ የምትጦረኝ ያልኳት ልጅ ዛሬ እኔ ሰው እጅ ሳልገባ መጦሪያ ልቅምቅም አድርጋ፣ እሷ ለካ እኔ አልገባኝም። ገንዘቤን ቀስ እያለች ነው ከእጄ ያወጣችው። እኔ ግን አሁን ነው የባነንኩት፣ አልገባኝም። እሷን ደግሼ ስድር አልገባኝ፣ ቤቷን ስሰራ አልገባኝ፣ ያንን ቤት transfer ሳረግላት አልገባኝ። እኔ ልጄ ናት ብዬ ነው ማምነው። እሷ ግን ቀስ እያለች ነው ንብረቴን ከእጄ ያወጣችው። ምነው እሱስ ቢሻል፣ እሷ እንኳን ክፉ ብትሆንብኝ ተይ የሰው ገንዘብ እንስጥ ቢል እሱ ባሰ። 7 ሚሊዮን 6 ሚሊዮን ያወጣል። የእኔን ንጹሐን ገንዘቤን ሰጥተውኝ እነሱ ሚሊዮን ቢመኙበትም እኮ ጥሩ ነው። እኔን ሙልጬን ካስቀረች በኋላ በዚህ ልክ ልጄ በደለችኝ። እግዚአብሔር ሁሉን ይቀበል። እኔችን ትንሿን እድሜን፣ እችን ቀሪዋን እድሜን እሱ ያውቅልኛል። የፈጠረኝ አምላክ አይጥለኝም። እዚህም በፈተና ባልፍም ምበላው አላሳጣኝም፣ እጠጣው አላሳጣኝም። ውዬ እገባለሁኝ። ተመስገን፣ ክብር ለስሙ ይሁን። ቅዱስ ገብርኤል እደጁ አቁሞኝ ደጅህ ቆሜ ይሄን ታሪክ ቀይረህ፣ ታሪክ ተቀይሮ እሷ ልብ ገብተህ ለእኔ ተአምር ከሰራህ ቆሜ መሰክራለሁኝ። ስለትህን 20,000 ብር አስገባለሁኝ አባቴ ብዬ ስለተሳልኩኝ አሁንም ለዚህ ስላበቃኝ የካደችውም ክዳኝ ይሄን ያህል ፍንጭ ማግኘት በሱ ስልጣን በሱ ኃይል ስለሆነ ቅዱስ ገብርኤልን አመስግኑልኝ።